እኔ እንደ ሀገር ልጅነት እንደ ጓደኛ የሩቅ ጓደኛ የቅርብ አይደለም።
ፋሲካ አንቺ አይደለሽ መልሱን መመለስ ያለብሽ አንቺ ነሽ ለተመልካች።
ኧረ አላሰራለችን እኮ አላሰራለችን አይደል?
በቃ
ነፂ ገረፈችን ዱላን የቀረበው። እሺ
እኔ ግን ምን እንደተመኘው ልንገራችሁ። ሀቂቃ ወላሂ ምን እንደተመኘው ልንገራችሁ። እንደ ነፂ አይነት አራት እህት በኖረኝ።
Wow እኔ ራሱ
Oh my God!
እንኳን እሺ እሰይ አራት ነው የተባለው፣ አንድ አይደለም፣ አራት ነው ያለው። አንድ ኪራይ አያስፈልግም።
Oh my God!
አትጂ ትያለሽ አንቺስ?
እኔ ሁሌ ተፊቴ እንዳለ
እንኳን እሰይ
ታዲያ በቃ ልከራይ። እስቲ ለተመልካች ጥያቄ ላስቀምጥ። በወር ስንት ልቀበላቸው?
አሁን እናንተ ወሬው የምታጠፉት ለምንድን ነው? ስለ ሰርግሽ ንገሪያቸው።
ስለ ሰርግ ታወሪ ነው በያው።
የሁላችሁ እናንተ
አዎ ወላሂ አትበይ። እኔ እንደ ነፂ አይነት አራት እህቶች ቢኖሩኝ በቃ ሁሉም ነገር የሆነ እንደ የሆነ ነገር ስትሉ
ትመልሳችኋለች።
ቆንጠጥ ቆንጠጥ።
ውይ ብቻ ባህሪ ነው ትሙት ያላት።
ስሙ የሁላችሁ አሁን ስለ እህት ስለ አክስት ተውትና አሁን ማለት ነው እኔ የማስበው ምንድን ነው፣ እኔ እንደ ሀገር ልጅነት እንደ ጓደኛ የሩቅ ጓደኛ የቅርብ አይደለም። ይሄ እንደ ጓደኛ እንደዚህ ሳይሆን የሩቅ ነው እና እኔ ስራ ልስራ ላካብድ ሙሽራው ሲመጣ ከረቦ ይዤ ምናምን ቀረጻ ምናምን ያስተካክልላታለሁ። ዩቲዩብ live ላይ እኔ እንዲተላለፍ እፈልጋለሁ ፕሮግራሟ ማለት ነው። እና አዎ እና እኔ ሙሉ ለሙሉ ያንን እኔ ይዛለሁ።
ሰርጌ
ሚዜ ከሆንኩ ግን
ሚዜ አትሆኝም ያኔ?
አዎ ሚዜ ከሆንሽ እኮ በቃ ወይ ከእሱ ጋር መጨፈር ወይ ከሚዜው ጋር
ሌላ አይደለም። እሷንም መጠበቅ አለብን እኮ ለምሳሌ የሆነ የተቸገረች ነገር ካለ
ፋይዳ የለውም። እናንተ ሚዜ ሆኗት፣ እናንተ ሚዜ ሆኗት። አሁን የተከራየነው ጫማ ራሱ ይሄ ያክላል ታኮ ስንት
እኔ ራሱ ልበልጠኝ እኮ ነው እንደዚህ።
እና እኔ ካሜራማን ልሁን እያልኩኝ ነው። ሚዜ ያለውን ደግሞ ወጪው ራሱ ዊጎ ብቻ ስንት ብር ተባለ? 4500።
ለወጪ ነው አይሻልም? ወጪ ፍራቻ አዩ ብቻ አዩ ወጪ ፍራቻ ነው ካሜራማን የምትሆኚው።
ኧረ አይደለም። ምንድን ነው እናንተ የምትሉት?
እሺ ቆይ እኔ አንድ ጥያቄ ልጠይቃችሁ ለተመልካቾች፣ ለምለም ሚዜ ትሁን ወይስ ካሜራማን?
ወይስ
ካሜራማን እኔ አስተላልፍላችኋለሁ
ይጻፉ፣ ጻፉ፣ ጻፉ።
እነሱ ይጻፉ።
ይጻፉ።
ሁሉንም ነገር።
አዎ ሚዜ ትሁን።
እነሱ ይጻፉ።
እሺ
እሷ ሚዜ ትሁን ወይስ ካሜራማን?
ነፂ ትሁን። ነፂና እኔማ ሆንን እኮ በቃ በለሚ ጉዳይ ላይ ነው።
ነፂ ካሜራማን እኮ ሚዜ አሜን ሚዜ
የነፂ አይነት ልጅ አላህ ይስጥሽ እየተባልሽ ነው። ካሜራማን አንድ ሰው ብቻ ነው ያለው።
ሚዜ
ሚዜ ሚዜ ሚዜ ካሜራማን ሚዜ ካሜራማን ሚዜ
ኧረ ፀጉሩ ብቻ 4500 ነው። ቆይ እኔ ልንገራችሁ፣ ላስረዳችሁ እኔ ሚዜ ከሆንኩ ማን ነው live የሚያስተላልፍላችሁ ፕሮግራሟን?
ሚዜ እየበለጠ ነው። ማለሽ ሚዜ እየበለጠ ነው።
ሌላ YouTuber የሆነ ጓደኛ የለንም መስተላለፍ
አለ ግን እንደኔ አይሆንም። እኔ በደንብ አስተካክዬ ምን ብዬ
የራስ
አያሳንሱ። ስለዚህ እሷ ትምረጥ እንጂ አንቺ አይደለሽም መምረጥ።
እናንተ የሚዜው ልብስ እኮ 2007 ነው የተባለው።
እና
GoFundMe የሚከፈትልሽ ወይስ እንዲገጣችልሽ?
አይደለ ካሜራማን የምትሆነው የሚዜ ልብስ ፍራቻ ነው
እኮ ሚዜ ራሱ ነው ወጪውን የሚችለው ራሱ ነው የሚችለው።
አዎ ራሳችሁ ነው የምትችሉት።
እና ሚዜ ራሱ እኮ ነው የሚችለው። አልሰማሽም እንደ ዛሬ ምን እንዳለች?
እኮ እኔና ነፂ የራሳችን እንችላለን። እኛ መጋጨት አንችልም። የራሳችንን እግዚአብሔር ይሆን አይ ነፂ እንኳን የሷ ልንገጫጫ
ምን ልሆን ነው እኔ? 4700 ብር 4500 ብር የፈረስ ጭራ እስከነ ስሬቱ 2700 የቬሎ ልብስ ይሄ ምንድን ነው አንድ አይነት ልብስ ተባለ።
ተማሪ ነኝ።
እሱም ኪራይ ቡጭቅ ካለ እኮ ትከፍላላችሁ ነው ያለችው። እንደ አዲስ ወስዳችሁ እንደ አዲስ እና እንዴ ቬሎ ስንት ነው ያለችው?
ከተከፍላችኋለች።
30,000 እኮ ነው ያለችው። የሆነ ነገር ቢነካው ቢቦጨቅ 30,000 ነው የምከፍለው።
ምኑ
ቬሎ አሰማሻትም እንደለፈለፈች።
ቬሎ
እኔ እኮ ናላ ይዞራል።
አበሻ ቀሚስ አትለብሺ?
ኧረ ዝም በይ።
አይ ቬሎ
እንዴት ነው አበሻ ቀሚስ መልስ ነው እንዴ?
አለ እኮ የሚያምር የአበሻ ቀሚስ እንደሽፍን ያለው ቬሎ የሚያምር
ከቬሎ የበለጠ አበሻ ቀሚስ እንዳለ አታውቂም?
አለ ግን ቬሎ ነው የመረጥነው። አሁን የተነጋገርን የጨረስንበት ነገር ለምን እንዴ?
እኔ ግን ቬሎ ልበሺ ነው የምልሽ ከሆነ አይቀር በቃ
እኔ ተመልካቾቼ የሚፈልጉትን ነው የማደርገው።
ኧረ
ሚዜ የአበሻ ቀሚስ ይሁን የምትሉ
እኛ ጓደኞች የምንፈልገው
የሀበሻ ቀሚስ ልበሺ። ቆንጆ ቆንጆ የሀበሻ ቀሚሶች አሉ ለሰርግ የሚሆኑ።
ለሰርግ ሳይሆን ለመልስ ነው።
በጣም በእውነት የሚያማም ለመልስም አለ፣ ለሰርግ የሚሆኑ ሀበሻ ቀሚሶች አሉ።
እኔ ሀበሻ ቀሚስ ለመልስ ነው የማውቀው።
ዋናው ብርሽ ነው።
እኮ እኔም ለመልስ ነው የማውቀው።
አንቺ ሰርግ ነው።
ለሰርግ አዎ፣ ወይኔ።
ባለፈው እነ ያሬድ ያየ
እኔ ድል ያለ ሰርግ አልሰርግም የእውነት ለመናገር።
ስለዚህ እንደዛ
ጓደኞቼ ነው እንጂ ሰርግ ምናምን አልሰርግም።
በሀበሻ ቀሚስ እንደውም ቬሎ የፋራ ሆኗል። አሁን ሀበሻ ቀሚስ ነው ፋሽኑ። ስለዚህ በሀበሻ ቀሚስ ተጋቢ፣ ከሚዜዎችሽ ጋር match ትለብስ match። እኔ እንደዛ ነው የማስበው።
አይ አበሻ ቀሚስ ከሆነ አንቺ እኔ ያለኝ አበሻ ቀሚስ በቀደም የገዛሁት 450 ብር፣ ይሄ ቡና ሲያፈሉ የሚጠጡ
ላ
ማናት?
የሙሽራ ልብስ አለኝ ቬሎ።
ቬሎ ተገኝቷል።
ትዝ አለኝ የሙሽራ ልብስ ነው ያለኝ፣ እኔ ያለኝ የሙሽራ ልብስ።
በነፃ ሊመጣ
እስቲ record
የሚዜ የለሽም አንድ?
ኧረ እባክሽ።
አናግሪኝ ወይም live ላይ ሆነሽ ደውዪልኝ።
በነፃ ነው ወይ በያት።
አዎ በነፃ ነው እንዴ?
ኪራይ ነው በነፃ ነው? ስንት ብር ነው?
ኢትዮ ሜክሲኮ ናት።
በነፃ ነው እንዴ?
ቁጭ ካለ ስንት ነው?
እንዴ ኢትዮ ሜክሲኮ።
ሌላው ደግሞ የሚዜ አንድ አለሽ ወይ?
የለም።
አንቺ ልጅ አትረጅሽኝ።
የለም እንዴ ለሷ ብቻ
እኔ ከሷ ነው የማወራው። አያጡም ሰው።
ካለም ለኔ ነው። እሺ ካሙቲ።
ምንድን ነው ያላት አሁን እሷ?
እሷ የሙሽራ ልብስ አለኝ አለች።
ምንድን ነው የሙሽራ ልብስ? ሀበሻ ቀሚስ ነው።
የለውም። የቬሎ ሰርግ ከሆነ ግን እኔ አልሆንም። ካሜራማን ነው የምሆነው።
አለምሽ እየተባልሽ ነው። ሳዲ ጓደኞች ነው።
ሳዲ ቲዩብ።
አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ።
ታያላችሁ ቲጂ ካልተባረረች ከዚህ ቤት።
አይ ማንም ያባርረኝ እንጂ።
እኔ ግን አንድ ላገባ ነው እንኳን ስላቸው like አያደርጉም።
ለምን?
ደስታዬ እንኳን አትጋፈሉ።
በስመ አብ። እስኪ እናንተ ሁላችሁም አንዴ ላይ ካሩ።
ኧረ ላይ አምስት አስገቡልን። የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ ኦሆ ድንቅ ስራ።
በቃ።
ባካችሁ ዝም ብለን እንድረቅ እንጂ ቬሎ ስንመርጥ ብለን እንኳን በየአይነት ነው ያበላችን። ይህ አንድ የተባረ ጥሩ ምግብ አልገባ ባፌ ችለታ።
ትመስክር፣ እኔ ነፂ ትመስክርልኝ። እናንተ ለምን
ነፂ ነፂ አንቺ መስክሪ።
በየአይነት።
በየአይነት።
አዎ።
ቆይ እንትኑ ተመልሶልናል። እስኪ ቬሎ
ቬሎ ማለት ነው፣ ቬሎ ነው እና ጫማውም አለ። የውስጥ ራሱ ይሄ እጁ አጭር ሆኖ ሰውነትሽ እንዳያሳይ ይሄ ነጭ ቲሸርትም አለው ማለት ነው። እና ጫማው ራሱ የሚሆናት ከሆነ ቬሎ ጫማው በእርግጥ አላውቅም። እህቴ የዛኔ ስታገባ ከዚህ ነበር የላኩላት ሁለት ቬሎ፣ ሁለቱንም አማርጣ እንድታረግ ማለት ነው። እና
ቬሎ ያለው እዚህ ነው፣ አዲስ አበባ ነው።
አዎ እዚህ ነው፣ አውቀዋለሁ ቤታቸው።
በቃ ሙሉ የሙሽራ ቬሎ ነው ማለት ነው። እና ቀጭን ነው፣ እሷም ቀጭን ስለሆነች ይሆናታል ብዬ አስባለሁ። ለማንኛውም ኢንሻላህ እንዳትከራዩ አይታቸው ለክታ የማይሆናት ከሆነ ሌላ ትወስዳለች፣ ሌላ ቦታ ማለት ነው።
ኢትዮ ሜክሲኮ ናት።
ከዛ ከተረፈ ግን እንዳትገዙ ማለት
ገዢ አይደለም ኪራይ ነው።
ሁለት አለኝ እኔ ማለት ነው።
በቃ የሚዜ
በነፃ ነው አይደለ? ነፃ ነው ገንዘብ ነው የሚለው እንስማ።
የሚዜ ብር የላትም።
የቬሎ ስለዚህ የተነጋገራችሁት ይቀርባል።
የሚዜ ልብስ የላትም። በቃ የቬሎም ልብስ ግማሹን
እባክሽ ለእንትን ይደረግልሽ ለእንትን
እኔ ቬሎ እችላለሁ።
ለሚዜ?
ፍርዶስ እስኪ ጓደኞቼም እኮ ሊችሉ ይችላሉ። የምወዳቸው
ለሚዜ ሻሏን ወስዶ
የሚዜ ልብስ እኔ ጋር አለ። በውሸት የተኖረ እውነት የሚል account ያላት እንደዛ ብላለች።
ለእኔ ስጭኝ እናቴ።
አራት ስንት ሚዜ ነው የሚሆንሽ ግን ውዴ?
ስድስት።
ስድስት። እኔና እሷ አራት ሰው ይቀራታል ገና።
ኧረ አሉ።
ሁለት ከዱባይ ይገባሉ ጓደኞቼ።
ኒቃቢስቷስ ኒቃቢስቷ የኢድ ቀን ኧረ አብራ
ኢማን ቲዩብ አለች። ኢማን ቲዩብ አዎ።
ስታበላ የኢድ ቀን አመት በዓል እንደ እናት አባቷ ቤት
ወይኔ ኢማን።
አሁን እዚህ ጋር ያለነው ሁለት ነን፣ አራት ሰው
ኢማን ራሱ አሁን ደውላ ስልክ አላነሳሁም።
ኢቃሚስት እኮ ናት።
በቃ ኢማን የምትባል ደግሞ ውድ ጓደኛ አላት።
አይቻልም።
የኢድ ችግር የለውም።
እሷ ኢቃሚስት እኮ ናት።
እና ሚዜ አትሆንም።
አይችልም። እንዴት ነው ኢቃም ለብሳ እንትን ልትሆን ነው እንደ ሚዜ ልትሆን ነው? እኔ የሚቻል አይመስለኝም።
ኒቃብ የለበሰች ሴት ሚዜ
ሚዜ እስኪ መልሱ።
እስኪ ይመልሱ እነሱ። ኢማን ቲዩብ ባለፈ ከኔ ጋር ያያችኋት ማለት ነው።
የኢድ ቀን
ከኔና ከለምዲ ጋር ነበረች።
አትችልም እያሉ ነው።
ትችልም።
እኔ ቀጣጣ ነኝ፣ ለሚ ያው ሚዜ አልሆንም ብላ ችግር የለም።
አትችልም። አትሆንም። ዋይፋይ እሱ ጋር።